ኖረንበታል። ከዚህ ቀደም በቀይ ሽብር ሽብር የሆነው ነገር ይሄ ነው።
በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ሰሞኑን ባወጣው መግለጫው የግንባሩን አመራር ቦቴ ኡርጌሳን የገደሏቸው የመንግስት የጸጥታ ኃይሎች መሆናቸውን ካተተ በኋላ የመንግስት የጸጥታ መዋቅር በደርግ ዘመን ወደ ነበረው ቀይ ሽብር እየተለወጠ ነው ብሏል። ለዚህ የኦነግ መግለጫ የሚቀርበው ጥያቄ የብልጽግናው አገዛዝ ወደ ሽብር ተግባር እየገቡ ነው ስትል እስከ ዛሬ አልገቡም ማለትህ ነው ወይ የሚል ነው። በእርግጥ ኦነግ ባለፉት ዓመታት የብልጽግናው አገዛዝ ያመጣቸውን የምርጫ ድግሶችና የጦርነት እቅድ በማውገዝና ባለመተባበር የሚታወቅ ድርጅት ነው። አገዛዙ ስልጣኑን ለማጠናከር ብሎ ኢህአዴግንም ሲያፈርስ፣ ሕግ ጥሶ ምርጫ ሲያራዝምም ሆነ ተቃዋሚዎቹን ገድሎና አስሮ ምርጫ ሲያካሂድ፣ ከዚያም ለስልጣን ማጽኛና ተቀናቃኝ ማጥፊያ ይሆነኛል ብሎ ጦርነት ሲያመጣ ብልጽግናን አጅበው ከተሰለፉት ወገን ኦነግ አልተገኘም። ፖለቲካና ጥላቻን ለይተው ማየት የተሳናቸው፣ የዕለት አመልና የወር አበል የሚያሳስባቸው ኃይሎች የብልጽግናን ስልጣን ለማጽናት ደፋ ቀና ባሉባቸው ያለፉት ዓመታት ኦነግ ግን ይህ አገዛዝ ሕግ አፍርሶ ባመጣው የምርጫ ድግስ ላይ አልታደምም፣ የፈጠረውን ጦርነትም አላራግብም ብሎ ውግንናው ከበዳዮችና አገር አፍራሾች ወገን አለመሆኑን አሳይቷል። በውይይት ሰበብ ቤተ መንግስት በሚጣሉ የብሉ ጠጡ ድንኳኖችም ውስጥ አልገባም ብሎ በተደጋጋሚ ጥያቄዎችን ውድቅ አድርጓል። በኦሮሚያ የሚካሄድን ጦርነት ብቻ ሳይሆን በአማራና በትግራይ ክልሎችም አገዛዙ ጦር ሰብቆ ሲዘምት ከተቃወሙ ጥቂት ፓርቲዎች ኦነግ አንዱ ነው። ይህም በብልጽግናው መንግስት ጥርስ የተነከሰበት እንዲሆን አድርጎታል። በተደጋጋሚም በጠቅላይ ሚኒስትሩ የተዘለፈ ሆኗል።
የብልጽግና ፈተና የቀነጨሩ ፓርቲዎች ናቸው። ኦነግ፣ ኢህአፓ፣ መኢሶን ምናምን እኮ 50 60 ዓመታቸው ነው። አሁንም አለን ይላሉ። የሉም እኮ ሞተዋል፣ ግን አለን ነው የሚሉት።
ኦሮሞ የታገለው ጠቅላይ ሚኒስትር ለመሆን ነው፣ ያ ደግሞ በእኔ ጠቅላይ ሚኒስትርነት ተመልሷል የሚሉት ጠቅላይ ሚኒስትር አብይ ኦነግን ደጋግሞ ከመዝለፍና ከማጣጣል አልፈው በሚመሩት መንግስት አባሎቹ እንዲታሰሩና እንዲገደሉ፣ እንደ በቴ ኡርጌሳ ያሉ አመራሮቹም እንዲረሸኑ ማድረጋቸውን ራሱ ግንባሩ ደጋግሞ ገልጿል። ባለፉት ዓመታት ሰውን በማንነቱ፣ በአመለካከቱና በሃይማኖቱ ምክንያት ነፃ እርምጃ እንዲወሰድበት፣ ከእስር ቤት እየወጣ እንዲረሸን፣ በወላጆቹ ፊት እንዲገደል፣ በቤተሰቡ ፊት የአካልና የአእምሮ ማሰቃየት እንዲደርስበትና መቀጣጫ እንዲሆን ሲደረግ ከርሟል። እንዲያም ሆኖ አገዛዙ ከቀይ ሽብር በባሰ የግድያና የአካል ማጉደል ዘመቻ ላይ እንደሆነ የኦሮሞ ነጻነት ግንባር እስካሁን የተገለጠለት አይመስልም። ከቀናት በፊት ባወጣው መግለጫ የመንግስት የጸጥታ ኃይሎች ቦቴ ኡርጌሳን መግደላቸውን እንዳረጋገጠ ካተተ በኋላ የመንግስት የደህንነት መዋቅር ተግባራት በደርግ ዘመን ወደ ነበረው የቀይ ሽብር ጥቃት እየተመለስን እንደሆነ የሚያሳዩ ናቸው ይላል። ይህ የኦነግ አገም ጠቀም መግለጫ ምን እያለ ነው የሚለውን በጥቂቱ እንመልከተው። ለዚህም ራሱ ከጠቀሰው የቀይ ሽብር ክስተት ጋር አገናኝተን የአሁኑ ዘመን የግድያና የማሰቃየት ሂደት ኦነግ ከገለጸው የደርግ ቀይ ሽብር ጋር እንዴት ይነጻጸራል ብለን እንጠይቅ።
እናቴን መሳሪያ ጭንቅላቷ ላይ ደግነው መጥተሽ ልጄ የሞተው በጥፋቱ ነው እንኳን ሞተ ብለሽ ተናገሪ ብሎ የግፍ ግፍ ፈጸመባት።
በመሰረቱ ድርጊቱ ትክክል ተፈጽሟል። የፈጸምኩት እኔ አይደለሁኝም።
ወንድሜን ገደለ ይርጋ ወልደየስ። ከገደለ በኋላ ጥቁር ልብስ ለበሽ ብሎ ከፖስታ ቤት ጎትቶ፣ ኧረ ምን አባሽ ሆነሽ ነው ጥቁር ልብስ የለበሽው? ምን የሰማሽው ነገር አለ ብሎ ሽንት ቤት ውስጥ አስሮኝ እስር ቤት በሽንት ቤት ውስጥ ካፈነኝ በኋላ ብቻዬን እንደገና ሌሊት እያወጣ ምን አባሽ ሆነሽ ነው አንቺ የማነሽ? ጸረ አብዮተኝነትሽ የታወቀ ነው፣ አገር ያወቀው ነው ብሎ ገርፎ ከሌሎቹም ጋር በጫማ ከተገረፍኩ በኋላ በጫማ ጀርባዬ ታሽቶ መውለድ አትችልም ካደገችም በኋላ ተብዬ በጥቁር አንበሳ ሆስፒታል ወስደውኝ የተገረፍኩት የተለተለኝ እሱ።
እነዚህ የቀይ ሽብር ሰለባዎች ናቸው። በዚያ በቀይ ሽብር ዘመቻ ከ700 ሺህ ሕዝብ በላይ መገደሉን የአፍሪካ ህብረት የሂውማን ራይትስ ሚሞሪያል በጥናቱ አስቀምጧል። ይህ በከፍተኛ የመንግስት ባለስልጣናት የተመራና የተፈጸመ ቢሆንም የደርግ ሰዎች ይህንን የሽብር ጉዳይ እኛ አናውቀውም ነበር፣ ያመጡብን ኢህአፓና መኢሶን ናቸው ይላሉ። የደርግ ከፍተኛ ባለስልጣን የነበሩት ፍስሐ ደስታ በጻፉት መጽሐፋቸው ቀይ ሽብር በይፋ የተጀመረው የካቲት 7 1969 ዓ.ም የደርጉ ምክትል ሊቀመንበር አጥናፉ አባተ በደርግ ጽሕፈት ቤት የቀበሌ ተወካዮችን ጠርተው መሳሪያ ካደሉ በኋላ እንደሆነ ይገልጹና ቀይ ሽብር የሚለውን ስያሜ የነገረን መኢሶን ነው ይላሉ። ኮሎኔል ፍስሐ በመኢሶን ተጎትተን ገባንበት የሚሉበትን ያንን የቀይ ሽብር ጭፍጨፋ ኢህአፓ ነጭ ሽብር ካወጀ በኋላ ሌላኛው ከመንግስት ወገን የነበረው መኢሶን ደግሞ ነጭ ሽብር በቀይ ሽብር ይመታል ብሎ ተነሳ ሲሉ ያክሉበታል። ሌላኛው የደርግ ሹም ብርሃኑ ባይህ ደግሞ ኮሎኔል መንግስቱ የአገሪቱን ፕሬዝዳንት ተፈሪ በንቲንና ሌሎች ጓዶቻቸውን በገደሉ ማግስት በአብዮት አደባባይ በጠሩት የደስታ ሰልፍ ላይ ደም መሳይ ነገር የያዘ 6 ጠርሙስ ወርውረው አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል ያሉ ዕለት ጥር 27 1969 ዓ.ም ቀይ ሽብር ተጀምሯል ይላሉ። አስታጥቁን አታስጨርሱን እያሉ ለነበሩት የመኢሶን ሰዎች ጠመንጃ አስታጥቀው ያለ ፍርድ ግድያ እንዲከናወን መደረጉን፣ ይህን ደግሞ ከፍተኛ አመራሮች በሚቆጣጠሯቸው ኮሚቴዎች የሚመራ መሆኑን ደግሞ የደርግ ባለስልጣናትን የፍርድ ሂደት ያጠናቀረው ደም ያዘለ ዶሴ መጽሐፍ ያትታል። በጥቅሉ ቀይ ሽብር ማለት መንግስትን የሚቃወም ወይም ሊቃወም ያስባል የተባለ አሊያም በአገዛዙ ላይ በጎ አመለካከት የለውም በሚል አናርኪስት፣ ጸረ አብዮተኛ፣ አድሃሪና መሰል አብዮታዊ ፍረጃዎችን በመስጠት ዜጎች ያለ ፍርድ በየሰፈሩ የተረሸኑበት ነው። አረማመድህ አላማረኝም ብለው ጭምር የቀበሌ ታጣቂዎች አንድ የተማረ ትውልድ የጨረሱበት አሳዛኝ ዘመን ነው። የዘመኑን ቀይ ሽብር ካስፈጸሙ የመኢሶን በኋላ ደግሞ የኢሰፓ ባለስልጣናት መካከል የአዲስ አበባ ከንቲባ የነበሩት አለሙ አበበ ያንን የነጻ እርምጃና የመደዳ ግድያ ሲገልጹት ጓዶቻችንን በኢህአፓ ነጭ ሽብር በየቀኑ እያጣን ስራ መስራት ስላልቻልን ግድያው ተፈቅዷል በማለት ነበር።
When some areas were impossible to function in.
በአንዳንድ ቦታዎች ስራ መስራት አልቻልንም።
There were daily assassinations.
በየቀኑ ግድያ አለ። በየዕለቱ 5ና 6 ጓዶቻችንን እየቀበርን መኖር ከብዶናል።
There was time when we had to bury as much as 5, 6 comrades per day.
በየቀኑ የሚነበቡት ጋዜጦች የተገደሉ ጓዶቻችንን መርዶ ይዘው ነው።
There was time when it was impossible to read the newspaper without photograph and a history of a certain comrade being published and how he was assassinated.
በዚህ መልኩ የነጭ ሽብር በአዲስ አበባ ተስፋፍቷል። በዚህ መልኩ የተቀጣጠለው መንግስታዊው የቀይ ሽብር ዘመቻ መቶ ሺዎችን ያለ ፍርድ በቀበሌ ታጣቂ በነጻ እርምጃ እንዲገደሉ የፈቀደ ነበር። አንዳንዶች እስከ 1971 ዓ.ም ድረስ ቆይቷል የሚሉትና 2 ዓመት የተሻገረ ዕድሜ የነበረው የሚባልለት የቀይ ሽብር ጭፍጨፋ አሁን አዲስ አበባ ላይ ሙዚየም ተሰይሞለታል። በሙዚየሙ በር ላይም የትም መቼም እንዳይደገም የሚል ትልቅ ጥቅስ ሰፍሮ ይታያል። እንዳም ሆኖ በሚገባና ይበልጥ ተደጋግሞ ለመከሰቱ ያለንበት ዘመን ምስክር ነው። የብልጽግናው አገዛዝ ወደዚህ ዘመን እየተመለሰ ነው የሚለው የኦነግ መግለጫ ጥያቄ የሚያስነሳው ታሪካዊ ንጽጽሩን ስንመለከተው ነው። ደርግ ግልጽ ባለ ቋንቋ እንደሚገድል ገልጾ አውጆና አስታጥቆ ባካሄደው ቀይ ሽብር የበርካታ ወጣቶችን ነፍስ ከቀጠፈ በኋላ አስከሬን ለሟች ቤተሰቦች ቅርብ በሆነ ቦታ ላይ እንደሚጥል ተጽፏል። የብልጽግናው መንግስት በይፋ ባላወጀው የግድያ ተግባሩ ግን ሰውን ገድሎ አይበቃውም። ጅብ እንዲበላው አስከሬን እንዳይነሳ ይከለክላል። አስከሬን አልሰጥም ብሎ ይለመናል። በዚህ መልኩ የተረሸኑና አስከሬናቸው በዱር እንስሳት እንዲበላ የተደረጉ በርካታ ሰዎች በጎጃም፣ በትግራይ፣ በወለጋ፣ በመተከልና በሌሎችም ቦታዎች ታይቷል። በደርግ ቀይ ሽብር ወቅት እናቶች ልጆቻቸው ለተገደሉበት ጥይት ገንዘብ ከፍለው አስከሬን ይወስዱ እንደነበር ተጽፏል። በብልጽግናው ዘመን ግን አስከሬን ቤንዚን ተርከፍክፎበት በእሳት ሲቃጠል ደጋግመን አይተናል። የደርግ ሰዎች አንድም በሟች ቤተሰብ ቤት አቅራቢያ በመጣል አለያም ገንዘብ አስከፍለው አስከሬን ይሰጣሉ። የብልጽግና ሰዎች ግን የገደሉትን ሰው በአውሬ እስኪበላ ድረስ ቆመው ይጠብቃሉ። ደርግ በይፋ ቀይ ሽብርን አውጆ የመንጠር ዘመቻ ብሎ ነበልባል የተባለ ጦር አሰማርቶ ቤት ለቤት እየዞረ ገሏል። የብልጽግናው መንግስት ግን እንደሚገድል አያውጅም። ገሎ ገዳይን አፋልጉኝ ይላል። ከስመኘው በቀለ እስከ ሀጫሉ ሁንዴሳ፣ ከግርማ የሺጥላ እስከ ቦቴ ወርጌሳ በተፈጸሙ ግድያዎች የታየውም ይኸው ነው። ገድሎ ገደልኩ አይልም። ከረሸነ በኋላ ለወቅቱ ፖለቲካ በሚመቸው መልኩ ያደርገዋል። ስመኘውን የቀን ጅቦች አስጨንቀውት ራሱን አጠፋ ይላል። ሀጫሉን ከካይሮ እስከ ወለጋና መቀሌ የተዘረጋ ኦሮምኛ፣ አረበኛና ትግርኛ የሚናገር ቡድን ገደለው ብሎ ይናገራል። ግርማ የሺጥላን ጀግና መሳይ ፈሪዎች እንደ ነጭ ሽብር ዘመን ገደሉት ይላል።
አሳዛኝ በሆነ መንገድ በሐሳብ ብልጫ መሻታቸውን ብዙሃን አሳምነው የሚፈልጉትን ነገር መከወን ሲችሉ በዚያ መንገድ አይሳካልንም ብለው ያሰቡ ሰዎች ገና ሮጦ ያልጠገበ ወጣት፣ ለሕዝቡ ለሀገሩ ብዙ ሊያገለግል የሚችል ልጆች፣ ቤተሰቦች ያሉት፣ በሰላም ቤተሰቡ ሊጠይቅ እየነዳ የሄደ ጀግና መሳይ ፈሪዎች ተደብቀው በጥይት ገደሉት። ይህ አይነት ልምምድ ለኢትዮጵያ አደገኛ ነው። ኖረንበታል። ከዚህ ቀደም በቀይ ሽብር ሽብር የሆነው ነገር ይሄ ነው።
የደርግ ቀይ ሽብር በይፋ የታወጀና ግድያውም በቴሌቪዥንና ሬዲዮ የሚነገር ነበር። ርዕዮተ ዓለማዊ በነበረው ፖለቲካ ላይ የተመረኮዘው ያ እልቂት ግን የአርሶ አደርን ቤት የሚያቃጥል፣ መንደር የሚያወድም ኮሚቴ አልነበረውም። የብልጽግናው አገዛዝ ግን በኦሮሚያ ብቻ ማቲ ሸኔና ቀቤኛ ሸኔ ሲል የፈረጃቸውን አካላት ለይቶ የሚያጠቃ ኮሬ ሆጂ ምጄስቱ የተባለ መንግስታዊ ቡድን አቋቁሟል። ምንጮች እንደሚሉት ይህ ኮሚቴ ማቲ ሸኔ የሚላቸው የኦሮሞ ነጻነት ሰራዊት አባላት ቤተሰቦችን ሲሆን ቀቤኛ ሸኔ ማለት ደግሞ የዚሁ የታጣቂ ቡድኑ አባላት ንብረቶችን የሚመለከት ነው። አንድ የኦሮሞ ነጻነት ሰራዊትን የሚቀላቀል ሰው ወይም የሚደግፍ ግለሰብና ዘመዶቹ መኖሪያ ቤታቸው እንዲቃጠል፣ ንብረታቸው እንዲነጠቅና ለመንግስት ደጋፊዎች እንዲሰጥ የሚያደርገው ይህ ኮሬ ሆጂ ሚጄስቱ የተባለ ቡድን ባለፉት ጊዜያት እስከ ቀበሌ ድረስ መዋቅር ዘርግቶ መንደርና ቤት እያቃጠለ ነው። የደርጉ ቀይ ሽብር እንዲህ ያለ ነገር የነበረው ስለመሆኑ ቢያንስ ለዚህ ዝግጅት ስንል ባደረግነው መጠነኛ ፍለጋ አላገኘንም። የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ሰሞኑን እንዳስቀመጡት በኢህአዴግም ሆነ በደርግና በንጉሱ ዘመን የሚገደሉ ሰዎች ማንነታቸውም ቁጥራቸውም ይታወቅ ነበር። አሁን ግን በአንዲት ቀበሌ ብቻ ስማቸው ለዜና የማይበቃ ዝናቸው ከአካባቢው ያራቀ በሺህ የሚቆጠሩ ሰዎች ሲገደሉ ይውላሉ ብለዋል። አቶ ኩምሳ አገዛዙ ሚሊዮኖችን መግደል የሚያስችል ጭካኔ ያለው ሲሉም ተናግረዋል። በደርጉ ቀይ ሽብር ያልሰለጠኑ ሰዎችን መሳሪያ ታጥቀው በአዲስ አበባና በሌሎች የአገሪቱ ከተሞች ነጻ እርምጃ እንዲወስዱ ፈቃድ የሰጠ መሆኑን ያኔው ከንቲባ አለሙ አበበ ተናግረዋል። የዘንድሮዋ ከንቲባ አዳነች አቤቤ ደግሞ የሰላም ሰራዊት በሚል ምንም አይነት ወታደራዊ ስልጠና ላልወሰዱ የአዲስ አበባ ሰዎች መሳሪያ ሰጥተው ቀኝ ኋላ ዙር ሲሉ እንደነበር አይዘነጋም። እነዚህን ሁለት ሽብሮች የሚያመሳስለውን ድርጊት ከአለሙ አበበ ጀምረን እንመልከት።
For the Kebele elected, for the members of the Committee for the Defense of the Revolution, for revolutionary individuals,
የቀበሌ ተመራጮች፣ የአብዮት ጠባቂዎች፣ አብዮተኛ ግለሰቦች፣ ተራማጅ የህብረተሰብ አባላት፣ ቀበሌ ለማጠናከር የሚፈቅዱ ጓዶች እንዲታጠቁ ተደርጓል።
progressive people who stood for the strengthening of the Kebele, it was impossible to walk on the street without.
ይህ ችላ ልንለው የማንችለው ጉዳይ አብዮቱን አስጨንቋል። ይህ አንዳች አብዮታዊ እርምጃ ካልተወሰደ በቀር አደገኛ ነው።
And this intolerable condition.
በምስሉ ላይ እንደሚታየው ህፃናትንና በቅጡ ጠመንጃ መያዝ የማይችሉ ሴቶችን ጭምር መሳሪያ እያስታጠቀ ያሰማራው የነ አለሙ አበበ ደርግ በመቶ ሺህ የሚቆጠርን ህዝብ አጫርሷል። የነ አዳነች አቤቤ ብልጽግናም የጠመንጃውን ሰደፍና አፈሙዝ መለየት የማይችሉ የከተማ እናቶችንና ስራ አጥ ወጣቶችን መልምሎ የሰላም ሰራዊት በሚል ስም ማሰማራቱና በዚህም ከእያንዳንዱ ቤት እየገቡ እንዲዘርፉ፣ እንዲደበድቡና እንዲገድሉ ፈቃድ ሰጥቶ እንደነበር አይዘነጋም።
ግራ ቀኝ ግራ ጠጋ እያልሽ እማዬ፣ አሪፍ ነው፣ ጥሩ ነው። ኩላሊትሽን እንትን እንዳትዪ።
አዲስ አበባ ጀምረን አዲስ አበባ እንጨርሰዋለን ሲሉ ወጥታችሁ አዲስ አበባ ተጀምሮ የሚያልቀው ፕሮጀክት ነው፣ አዲስ አበባ ተጀምሮ የሚያልቀው እንደዚህ አይነት ፓርክ ነው ያላችሁት እናንተ ናችሁ። አዲስ አበባ ከበብናት ተከባለች ሲሉን ለጠላትም ለወዳጅም ተባብራችሁ ድምጻችሁን በማሰማት የከበብናት እኮ እኛ ነን አላችሁ።
ኦነግ ወደ ቀይ ሽብር ዘመን እየተመለስን ይመስላል ብሎ የገለጸው አባባል ከዚያም በባሰ ሁኔታ ውስጥ ነን እንጂ የሚል ማሳያ የሚቀርበው በራሳቸው በሊቀመንበሩ ዳውድ ኢብሳ የትውልድ አካባቢ የተፈጸሙ ግድያዎችን ዋቢ በማድረግ ነው። በደርግ ዘመን ቀይ ሽብር ይፋፋምብኝ የሚል ወረቀት በደረት ላይ ለጥፎ መግደል የተለመደ እንደነበር አንብበናል። በአሁኑ ዘመን ደረት ላይ የሚለጠፈው ሽጉጥ ነው። ለዚህ ደግሞ አማኑኤል ወንድሙ ምስክር ይሆናል። ዲያቆን አማኑኤል በቄለም ወለጋ ዞን ደንቢዶሎ ከተማ ላይ እናቱና አባቱ እንዲመለከቱ ተደርጎ የጠቅላይ ሚኒስትሩ ፎቶ በተሰቀለበት አደባባይ ሕዝብ ፊት ተረሽኗል። ይህ ሲደረግም እጆቹ ወደ ኋላ ታስረው ደረቱ ላይ ሽጉጥ እንዲንጠለጠል ተደርጓል። ከዚያም አስከሬን አንሰጥም ብለው ገዳዮቹ የመንግስት አካላት ለቀናት ተለምነዋል። እንዲህ ያሉ ዘግናኝ ግድያዎችን የሚፈጽመው ብልጽግና ከደርጉ ቀይ ሽብር የሚብሰው በሚሸፍነው የግድያ አድማስም ነው። ደርግ ቢያንስ የኢህአፓ ደጋፊዎች ይኖሩባቸዋል ወይም ይበዙባቸዋል ባላቸው ዋና ዋና የአገሪቱ ከተሞች ላይ ያተኮረ ጥቃት ፈጽሟል። ብልጽግና ግን ከገጠር እስከ ከተማ ያላዳረሰው ቀጠና የለም። ሁሉም የአገሪቱ አካባቢ ግድያ ተፈጽሞበታል ማለት ይቻላል። ደርግ ለፈጸመው ቀይ ሽብር የውጭ ጦር አላመጣም። ብልጽግና ግን የራሱን ሀገር ሲቪል ለመጨፍጨፍና ለመዝረፍ የጎረቤት ሀገር ሰራዊት ተውሷል። በደርግ ቀይ ሽብር ውስጥ አስገድዶ መድፈር ነበር ማለት አይቻልም። በብልጽግና የሽብር ጥቃት ግን አስገድዶ መድፈር የዘመቻው አካል ነው። ደርግ የሚፈጽመውን ግድያ ምክንያታዊ አድርጎ ቀይ ሽብር ላይ ነኝ ይላል እንጂ የገደለውንም ሆነ ዘመቻውን አይክድም። ብልጽግና ግን የሕግ ማስከበር ዘመቻ ላይ ነኝ ይልና አንድም ሲቪል አልገደልኩም ይላል። በዚህ መልኩ አስቀድሞ ወደ መንግስታዊ ሽብር ውስጥ የገባውን ብልጽግና ነው እንግዲህ ኦነግ ወደ ቀይ ሽብር ዘመን ልትመለስ ነው ወይ ሲል የሚገልጸው። ለኦነግ የሚቀርበው ጥያቄ ከዚህ በላይ ወዴትና እንዴት ይመለስ የሚለው ነው። በእርግጥ ጠቅላይ ሚኒስትር አብይ ቀይ ሽብርን ደጋግመው የሚያነሱትና ለተለያዩ አጋጣሚዎች ሁሉ ምሳሌ የሚያደርጉት ድርጊት ነው። ደርግ ዋነኛ ተቀናቃኙን ኢህአፓንም ሆነ ስልታዊ አጋሩን መኢሶንን አሸንፎ ስልጣን እንዲቆጣጠር ያስቻለውን ያንን ክፉ መንገድ የብልጽግናው ደርጎችም እንደ ጥሩ ምሳሌ ወስደው የበለጠ ሲፈጽሙበት ሲታይ ጠቅላይ ሚኒስትሩ ቀይ ሽብርን በየአጋጣሚው ለምን እንደሚጠቅሱት ግልጽ ይሆንልናል። ይህንን ዝግጅት የምንቋጨው የጎንደርን ቀይ ሽብር በማስፈጸም በሺ ለሚቆጠሩ ሰዎች ተጠያቂ የሆኑት ሻለቃ መላኩ ተፈራ ለፍርድ ቤት በሰጡት አስገራሚ ቃል ነው። ምንጫችን ደም ያዘለ ዶሴ የሚለው የልዩ አቃቢ ሕግ መጽሐፍ ነው። ሰውየው መላኩ ተፈራ የእግዜር ታናሽ ወንድም፣ የዛሬን ማረልኝ ሁለተኛ አልወልድም ብለው የጎንደር እናቶች የተቀኙላቸው የተዋጣላቸው ነፍሰ ገዳይ ነበሩ። በ1984 ዓ.ም በፍርድ ቤት ቀርበው የጎንደር አስተዳዳሪ በነበርክ ጊዜ 1118 ሰዎችን በመግደልና በ83 ሰዎች ላይ የአካል ጉዳት በማድረስ ተከሰሃል ተባሉ። መቃወሚያ እንዲያቀርቡ እድል ተሰጣቸው። ከዚያም ሻለቃው እንዲህ አሉ። በጎንደር ክፍለ ሀገር በማናቸውም የስልጣን ደረጃ መስራቴን አላስታውስም። አቃቢ ሕግ 650 ክሶች አቅርቦብኛል። ለእያንዳንዱ ክስ መልስ ለመስጠት አንድ ወር ያስፈልገኛል። ይህ ማለት 650 ወር ማለት ነው፣ ወይም 50 ዓመት የሚፈጅ ስለሆነ የ50 ዓመት ቀጠሮ ይሰጠኝ በማለት ነበር ያፌዙት። ዛሬም የማይመሽ ጀንበር ያለ የማይነጋም ሌሊት የሌለ የሚመስላቸው የዘመናችን መላኩ ተፈራዎች ጆሮን የሚዘገንኑ አገዳደሎችንና በብሔርና በሃይማኖት መተላለቅን እያዋለዱ ቀጥለዋል። ነገ ምን ብለው እንደሚያፌዙ ጊዜ የሚነግረን ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።